ይህን እንግዲህ የቆመ እባብ ታውቁታላችሁ ብዬ አስባለሁ። ደሩ ዛረሩ ይባላል። እንግዲህ ዩቲዩብ አብርሽ የቄራዊ ስደተኞች ወዳጅ የሚለውን ስንት ዓመት ሙሉ ለስደተኞች እየጮኩበት የነበረው ዩቲዩብ በሱ ነበረ account ኢሜል ተከፍቶ የከፈትኩት አሜሪካ ስላለ ብቻ ማለት ነው። እና ሿሿ ሰርቶኛል ማለት።
ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ እንግዲህ ቤተሰቦቻችን ይዘንላችሁ የመጣነው ትንሽ ለየት ያለ ወሬ ነው። ዩቲዩብ ላይ ሿሿ ተጀምሯል። ከዚህ በፊትም ሿሿ ነበረ። አሁን ደግሞ ሌላ ሿሿ እየሰማን ነው። እንግዲህ የዩቲዩብ ሿሿ አብርሽ የቄራው የሚባል YouTuber አለ። ብዙዎቻችሁ ታውቁታላችሁ ብለን እናስባለን እና ይሄ ልጅ ሿሿ ተደርጌያለሁ እያለ ነው። በዛ ዙሪያ ለምንድን ነው ሿሿ የተደረገው፣ እውነት ነው ወይ የሚለውን ሰፋ ያለ ማብራሪያ፣ ከዚህ በፊትም ሿሿ የተደረገ ሰው ነበረ። እሱንም አክለን ለምንድን ነው ለእንደዚህ አይነት ድርጊትስ የሚጋለጡት፣ ለምንድን ነው እነዚህ ሿሿ የሚያደርጉትስ ለምንድን ነው የሚለውን አንድ ላይ ሰፋ አድርገን ማብራሪያ የግላችንን ማስተያየት አክለን ነው የመጣነው። አይደለም ሰልፍዬ?
አዎ ትክክል ነህ አዬ። እንግዲህ ያው እንደሰማነው አብርሽ የቄራው የስደተኞች ድምፅ እና የእሱን ዩቲዩብ ቻናል ነው እንግዲህ የተሰረቀው። ሿሿ የሚለው ትንሽ ለእኔም ስለሚከብደኝ
አሁን በቃ ይሄ እኮ በቃ እንትን ሆነ እኮ አይደለ?
አዎ እንደውም ሿሿ የሚለውን ራሱ በጣም በስፋት እኔ ቃሉን ስሰማው የነበረው አሁን ሿሿ አድርጓል ከተባለው ሰው ነበር እና ተሰርቋል ወደሚለው ልውሰዳችሁ። ይሄም የዩቲዩብ ቻናል የተሰረቀበት እንግዲህ ያው እንደሰማችሁት አብርሽ የስደተኞች ድምፅ ነው። ቻናሉን ደግሞ የሰረቀው ቻናሉን የከፈተው ለሱ ከፈተለት እንዲሰራ ካደረገ በኋላ መጨረሻ ላይ አሁን password ኡን እንደቀየረበት ነው የነገረን። እና ብዙ ጊዜ እንግዲህ የዩቲዩብ ቻናሎች እየተሰረቁ ያሉት አሜሪካ በሚኖሩ ሰዎች ነው እየተባለ ነው።
አዎ ትክክል።
ይሄ ነገር ደግሞ በእውነት በጣም ይደብራል።
እውነት ነው።
ምክንያቱም አሜሪካን ሀገር እንደሚታወቀው ብዙ ኢትዮጵያውያን ሰርተው እንደሚለወጡ እንጂ እንደዚህ በስርቆት እንደሚሰማሩ አይደለም። እና ስማችንንም ማስጠፋት የሚባለው ነገር አለና ከዚህ ብንቆጠብ ብዬ ላለሁኝ። ይህን ያልኩበት ምክንያት በፊትም የተሰረቀ ቻናል አለ። ይህም ቻናል የተሰረቀው እንደዚሁ አሜሪካን ውስጥ በሚገኝ ሰው ነው። እነዛ ልጆች ጊዜያቸውን ቆጥበው busy ሆነው ከስራቸው ጋር ተጨናንቀው ነው የሚሰሩት ስራ እና ይሄን ስራ ሲሰሩ እነሱን እንዲሰሩ አድርገን ቻናሉ እውቅና ካገኘ በኋላ ቻናል መስረቅ በጣም እኔ እንጃ በጣም መጥፎ ነገር ነው። የሰው ላብ እንደ መብላት ነው የምቆጥረው ማለት ነው።
አዎ ልክ ነሽ ሰልፍዬ። እንግዲህ አንቺ እንዳልሽው አሁን ከዚህ በፊትም የተሰረቀችው YouTuber ምናልባት ብዙዎቻችሁ ታውቋታላችሁ። ጎበዝ YouTuber ነች። የተንቢ ቲዩብ የምትባለዋ ናት እና ከዚህ በፊት ቻናሏ በጣም ብዙ subscriber ወደ 10,000 አካባቢ subscriber ከደረሰላት በኋላ እንደተሰረቀባት ተናግራለች። እንደውም በጣም እኔም live በምገባበት ጊዜ እኔ ቻናል ላይ ሁሉ ገብታ ስትናገር ነበር። ትክክለኛ መረጃ ነው እና እያለቀሰች በጣም በሚያሳዝን ሁኔታ ነበረ እና የሰረቃት ሰው ደግሞ አሜሪካን ሀገር ነው ያለው። በጣም አምናው ልክ እንደ ንጹሕ ወንድሟ አምናው ሁሉን ነገር ስትነግረው ነበረ እና በእንደዛ በሌላ መልኩ ይሰርቀኛል ብላ ወይም ይወስድብኛል ብላ ሳታስብ የሚጠይቃትን ኮድ ሲጠይቃት ምንም ነገር ሲጠይቃት ሁሉ ሁሉን ነገር አሳልፋ እንደሰጠችው፣ እሱ ግን ያንን የእሷን እምነት ተጠቅሞ እንደወሰደባት ስትናገር ነበረ እና ከዛ በፊት እንግዲህ ያንን ሰምተን ትንሽ እኛም በጣም ተናደን ተበሳጭተንም ጭምር ነበረ እና ይሄ ነገር ጥሩ አይደለም። የሰው ልጅ እምነት ትልቅ ነገር ነው። ቃል ትልቅ ነገር ነው እና እምነትን ማፍረስ ጥሩ አይደለም። ደግሞ ይሄ ዩቱብ ማለት ማንም ሰው አቅም ካለው ችሎታ ካለው እሱ አሁን ወዲያውኑ አዲስ ጀምራ አድጋለች።
መስራት ይችላል። የሰውን ቻናል ወስደን አቅም ከሌለን ችሎታ ከሌለንም አንጠቀምበትም። ስለዚህ እንደዚህ አይነት ነገር ላይ የሰውን ላብ የሰውን ድካም ከምንወስድ የራሳችንን ብንሰራና የተሻለ ነገር ብናደርግ ጥሩ ነው ብዬ አስባለሁ። ስለዚህ እነዚህ የሚወስዱት ሰዎች እምነትን አጉድለዋልና ጥሩ ነገር አይደለም። እንግዲህ ልክ እንደሷ ሁሉ ደግሞ አሁን አብርሽ የቄራውንም ደግሞ እሱ እንደተናገረው ቃል በቃል አዳኙ ካሜራ ወይንም ደሩ ዘሐረሩ እንደሰረቀበት ነው የተናገረው። ደሩ ዘሐረሩ እንግዲህ በጣም ትልቅ ቻናል አለው የራሱ፣ ከአንድም ሁለት ቻናል አለው። እንግዲህ አንዱ ትልቅ ቻናል ነው። ሁለተኛውም በጣም እያደገ ሄደ ትልቅ ቻናል፣ ሁለት ቻናል እያለው ሌላ እንደገና ቻናል መስረቅ እኔ አግባብ ነው ብዬ አላስብም። ለምን እንደዚህ እንዳደረገ ምናልባት ወደፊት የምናየው ይሆናል። ነገር ግን አላቅም፣ እኔ ደሩ ስናየው ሙሉ በሙሉ አድናቂው ባልሆንም እንኳን እሱ እንደሚናገረው አልፎ አልፎ እንደዚህ በጎ አድራጎት ነገሮች ላይ ይሳተፋል። ነገር ግን አንዳንዴ እኔ እንደ ግለሰብ በአቋሙ አይመቸኝም። ምክንያቱም ዛሬ አንዱ ጋር ይረግጣል፣ ነገ ሌላ ቦታ ነው የሚረግጠው እና ብዙ አድናቂው አይደለሁም የሱ እንደ ግለሰብ ብዙም አልከታተለውም። ምክንያቱም ወጥ የሆነ እንትን የለውም። ዛሬ አንዱ ጋር ታየዋለህ ወይም ታየዋለሽ፣ ነገ ደግሞ ሌላ ቦታ የሆነ ወጥ የሆነ የራሱ የሆነ አቋም የሌለው አይነት ሰው ስለሆነ ብዙ አላደንቀውም። ነገር ግን አለማድነቄ በዚህ ደረጃ ወርዶ እንደዚህ አይነት ነገሮችን ያደርጋል ብዬ አስቤም አላቅም። አንደኛ ሲጀመር ትልቅ ቻናል አለው። ሁለተኛ ደግሞ እንደዚህ አልፎ አልፎም ለተጎዱ ተቸገሩ ለሚሉ ሰዎችም ድምፅ ለመሆንም ሲሞክር አይቼው አውቃለሁ። ከዛ ሲቀጥል ደግሞ በተለያየ መጥፎ ስራ ተሰማርተዋል ብሎ የሚያስባቸውን ሰዎች በተደጋጋሚ ሲያብጠለጥላቸው እንደዚህ ማድረግ የለባቸውም ብሎ ሲናገር እሰማዋለሁ እና ከሚያደርጋቸው አንጻር እንደዚህ አይነት ነገሮች እንደዚህ በጣም የወረዱ ነገሮች ላይ ይሳተፋል የሚለው ነገር ለእኔ ትንሽ ጥያቄ ሆኖብኛል። ምናልባት አብርሽ እንግዲህ የቄራው እንደሰረቀበት ቃል በቃል ተናግሯል። እውነት ነው ወይ? እንግዲህ ወደፊት ደግሞ በደንብ እናየዋለን። ሰልፍዬ።
አዎ ትክክል ነህ አዬ። እውነታውን የሚያውቁት እንግዲህ ከአንድ ጎን ሆኖ መፍረድ ይከብዳል።
ትክክል
አሁን እኛ የሰማነው ከአንድ ጎን ያለውን ብቻ ነው።
ትክክል
ውሸት ቢሆን ደግሞ አንዳንዴ ምን ያለ መሰለህ ሰዎች ምላሽ ይሰጣሉ። ውሸት ቢሆን እሱን የማያሳፍር ስራ ከሆነ የሰራው ደሩ ዝሀረሩ ለምላሽ በጣም ፈጣን ነው ብዬ አስባለሁኝ። ስለዚህ መልሱን እንጠብቃለን ማለት ነው በፍጥነት። እና ስለዛ ይሄን ካደረገ ግን በጣም እኔ እንጃ ከምናስበው በላይ በጣም የወረደ ነው ብዬ ነው እኔ የማስበው ማለት ነው። ይሄ ተግባር ከሱ የሚጠበቅ አይደለም። ምክንያቱም እሱ ትልቅ ሰው ነው። ማስተዋል የሚችል ሰው ደግሞ በእንዲህ በወረዱ ስራዎች መጠርጠርም መታማትም አለበት ብዬ አላስብም። ሲቀጥል ሌላ ቻናል ከሚሰርቅ ራሱ ቻናል ከፍቶ አሁንም ሌላውን ቻናል ለማሳደግ ቢፈልግ ብዙ ተከታይ ያለው በትልቁ ቻናሉ ማስተዋወቅ ይችላል፣ ማሳደግ ይችላል። እና በዛ መልኩ አድርጎ ሌላ ቻናል ማሳደግ ይችላል። እና እንደዛ ብዬ ነው እኔ የማስበው። ከዛ በመቀጠል normally አንድ ሰው ማለት ነው ሰውና ሰው አይደለም እቃና እቃ ይጋጫል። ከዚህ ልጅ ጋር ጥሩ ያልሆነ ግንኙነት ሊኖራቸው ይችላል በዚህ ሰዓት ማለት ነው። ግን ልክ የሆነ ሰዓት ላይ ሰዎች ሲቀያየሙ ነገሮቻቸውን ከማበላሸት ይልቅ ከቻሉ ተነጋግረው መፍታት፣ ካልቻሉ ደግሞ በቃ ያንን ሰው ባለበት መተው ይቻላል።
ትክክል።
ምናልባት ውስጣቸው ተቀያይሞ password ኡን ቀይሮበት ሊሆን ከቻለ ማለት ነው። እና እኔ በዚህ መልኩ ነው የማየው። ግን ጥሩ አይደለም። ከዚህ በፊትም የተንቢን ቻናል ልክ እንደዚህ እንትን ያለባት የወሰደባት ሰው ትልቅ YouTuber ነው። እና እኛ አሁን በዚህ ሰዓት YouTuber ኦች specially ትልልቅ YouTuber እየተባለ ያለው በአሁን ሰዓት በቃ እንደዚህ በማጭበርበር እየታወቅንበት ያለንበት ሁኔታ አለ። እና ይሄን ስማችሁን ባታበላሹት ብዬ ለማለት እወዳለሁ። ነገም ሌላ ነገር ሊመጣ ይችላል ብዬ ስለማስብ ማለት ነው። አረብ ሀገር የሚኖሩ ልጆች አሁን እንዴት እንደሚከፈት እንዴት እንደሚደረግ ላያውቁ ይችላሉ። ከቻልን በበጎ አድራጎት ልንረዳቸው ካሰብን በንጹህ ልብ እንርዳቸው። አለያ ግን በቃ ወይ እንተዋቸው ወይም ደግሞ በራሳቸው account ከፍተን ከነዛ ሰዎች ጋር contact ኣችንን ብናቆም። እምነት ለራስ ነው።
ከቻልን እንታመን፣ ካልቻልን ግን በእንዲህ አይነት ነገር ውስጥ ባንገባ በጣም የተሻለ ነገር ነው ብዬ አስባለሁኝ። ደሩ ግን የሰራኸው ስህተት ካለ ይቅርታ ጠይቀህ ከልጁ ጋር በውስጥ ከጨረስክ በውስጥ ጨርስ። ያለህ እውነት ካለ ግን ለተከታይህ በአደባባይ ብትናገር የተሻለ ነው ብዬ ነው ማስበው። ምክንያቱም ስምህ ተጠርቷል። ይሄ መረጃ በትክክል እስካሁን ደርሶሃል። ስለዚህ ምላሽ እስካልሰጠህ ሌባ ተብለህ መቅረትህ አይቀሬ መሆኑንም ማስተዋል አለብህ። አሊያ ግን መልስ ሰጥተህ ይሄ እንደዚህ ስለሆነ ነው፣ እንደዚህ ሆኖ ነው፣ እንደዚህ ሆኖ ነው የሚለውን ነገር ለተከታዮችህ ብታብራራ የተሻለ ነው ብዬ አስባለሁኝ። ግን መልስ ይሰጠናል ብዬ አስባለሁኝ ደሩ ዘሐረሩ ማለት ነው።
አዎ ሰልፍዬ፣ አንቺ እንዳልሽው እንግዲህ ምናልባት አሁን እኔ ደሩን ዘሐረሩ እንደሰረቀበት እንግዲህ ተናግሯል ልጁ አብርሽ የቄራው ማለቴ ነው። ምናልባት እሱ ተናግሯል። ደሩ ዘሐረሩ ምንም ያለው ነገር የለም። ስለዚህ ሰርቆ ይሁን አልሰረቀም የምናውቀው ነገር እስካሁን የለም። ከሱ ምላሽ አንቺ እንዳልሽው እንጠብቃለን። አንዳንዴ አብርሽንም 100% እርግጠኛ ስለመሆኑ እኛም ትክክል ነው ብለንም 100% እኔ መደምደም አልችልም። አንዳንዴ ሰዎች ቻናላቸው የበለጠ እንዲታወቅ ወይም ብዙ ሰው እንዲከተላቸው ወይም ደግሞ አንዳንዴ ቻናላቸው ራሱ የራሱ በተለያየ ምክንያት ራሱ ችግር ካለበትና ሌላ ቻናል ሲከፍቱ ያ ቻናላቸው እንዲታወቅላቸው እንዲያድግላቸው በዚህ መንገድም ሊመጡ ይችላሉ። ትክክል ነው፣ በዛ መንገድ መምጣት አግባብ ነው፣ ትክክል ነው እያልኩ አይደለም። ነገር ግን እውነታውን እስከምናቅ ድረስ ደሩ ዘሐረሩ ትክክለኛውን መረጃ ቢሰጠን ጥሩ ነው ብዬ አስባለሁ። ግን አንዳንድ ሰዎች ደግሞ በዚህ መልኩ በተለያየ መልኩ አሁን ዩቲዩባቸውን ለማሳደግ ብዙ ሰዎች የተለያየ ነገር ይጠቀማሉና ምናልባት እንደዚህ አይነት ነገር እሱም ለመጠቀም አስቦ ከሆነ የምናውቀው ነገር የለም። እውነታውን እንግዲህ ወደፊት እናውቀዋለን ብዬ አስባለሁ ሰልፍዬ።
ትክክል ነህ፣
ነገር ግን ከዚህ በተጨማሪ ደግሞ ሀሳብ ልሰጥ የምፈልገው እንደዚህ ዩቲዩብ ቻናል ሲከፍቱ ሁሉን ነገር ከሚሰጡ ቢጠይቁ email account እንዴት እንደሚከፈት ወይም ደግሞ የተሰሩ ብዙ አሉ። ለምሳሌ እኔ የሰራኋቸው አሉ፣ ብዙ ሰዎች የሰሯቸው አሉ።
ትክክል
Email account እንዴት እንደሚከፈት፣ ዩቲዩብ ቻናል እንዴት እንደሚከፈት ያንን አዳምጠው አይተው በራሳቸው መክፈት ቢችሉ ለእንደዚህ አይነት ነገር በቀላሉ በሰዎች እጅ account ኣቸው ስንት ዓመት የለፉበት በቀላሉ በሰዎች እጅ እንዲገባ አይሆንም ማለት ነው፣ አይገባባቸውም። ስለዚህ ሙሉ በሙሉ email account ኡንም everything ሌላ ሰው ከሚከፍትላቸው አከፋፈቱን መጠየቅ፣ ከሰዎች ላይ እንዴት እንደሚከፈት መጠየቅ፣ በተደጋጋሚ ካስረዷቸው ማንም ሰው መማር ይችላል። በዛ መልኩ ማወቅ ይችላሉ። እና ሙሉ በሙሉ ኢሜይሉንም password ኡንም ሁሉን ነገር እንትን ከማድረግ መጠየቅ ጥሩ ነው ብዬ አስባለሁ። ካልሆነ ደግሞ ይሄን ነገር ማድረግ የማይችሉ ሰዎች ከሆኑ ደግሞ የሰዎችን ማንነት በደንብ አጣርተው honest ነታቸውን በዚህ መልኩ ቢጠይቁ ጥሩ ነው ብዬ አስባለሁ። ነገር ግን እንደዚህ የሚያጭበረብሩ ሰዎች ደግሞ ምንም አሁን ከዩቲዩብ ቻናል ላይ ራሳቸው ሰርተው ማሳደግ እየቻሉ እንደዚህ አይነት ነገሮች ላይ ባይሳተፉ ጥሩ ነገር ነው ማለት ነው። እንግዲህ አንቺ እንዳልሽው ከዚህ በፊት የተንቢ ተሰረቀባት፣ አሁን ደግሞ አብርሽ እንግዲህ እውነት ከሆነ ተሰረቀበት። የሰረቋቸው ሰዎች ደግሞ ሁለቱም አሜሪካን ሀገር የተሻለ ሀገር ጥሩ ሀገር ነው ያሉት። በራሳቸው ብዙ ነገር በቀላሉ መስራት እየቻሉ የሰውን ነገር ወስደው የሰውን እንትን ሰርቀው ለማደግ መሞከር እኔ አግባብም አይመስለኝም። ሕሊናቸው ራሱ እንዴት እንደፈቀደላቸው አይገባኝም። ይሄ አግባብ አይደለም። እንደዚህ ያደረጉ ሰዎች ራሳቸውን አሁን already ሆኗል፣ ግን ቢያንስ ለወደፊት እንደዚህ አይነት ነገርን ራሳቸውን ከዚህ አይነት ነገር ቢያርቁ ጥሩ ነው የሚል ሀሳብ አለኝ። ሰልፍዬ እንዳጠቃላይ።
አዎ ትክክል ነህ። እንግዲህ የኔም ሀሳብ ያ ነው። በቃ ጥሩ አይደለም ስማቸው። አሁን ሁሉም ይወጣል፣ ቀን ያወጣዋል እና ምን ስም ከመቃብር በላይ ይውላል ይላሉ አባቶቻችን እንኳን ሲተርቱ ማለት ነው።
ትክክል።
እንኳን የምንችለውን የማንችለውን እንኳን ከስርቆት ይልቅ ሰርተን ብናድግ እየተሻለ ነው የሚል ሀሳብ ነው ያለን።
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
Like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።